ዓለም አቀፍ ጥምረት ለኢትዮጵያውያን መብት ወይም ግሎባል አሊያንስ ያሉ የተለያዩ አካላት የተወሰኑ ድጋፎችን እያደረጉ ቢሆንም ከደረሰው ጉዳት ከፍተኛነት አንጻር ቤት ንብረት የወደመባቸው ወገኖች ግን አሁንም ድጋፍ ያሻናል ብለዋል። ወደ ስፍራው ተጉዞ የነበረው ሪፖርተራችን ኤርሚያስ በጋሻው ከተማዋን ተዘዋውሮ ተመልክቶ በዚያ ያገኛቸውን ጥቂት ነዋሪዎችም አነጋግሮ ተከታዩን ዘገባ አሰናድቷል።
ክልል ሰሜን ሸዋ ዞን አጣዬ ከተማ እንገኛለን። ይቺ ከተማ በቅርቡ በዚህ አካባቢ ተፈጥሮ በነበረ ግጭት በደረሰባት ጥቃት የበዛ ሰብአዊና ቁሳዊ ውድመት አስተናግዳለች። ነዋሪዎቿ በአብዛኞቹ ማለት ይቻላል በሰሜን ሸዋ ዞን በሚገኙ የተለያዩ ከተሞች ተጠልለው ነው የሚገኙት። ብዙ ነዋሪዎችን በዚህ አላገኘንም። ጥቂት ያነጋገርናቸው የከተማው ነዋሪዎች ግን የከተማውን ውድመት፣ የደረሰውን ሰብአዊና ቁሳዊ ጉዳት በዚህ መልክ አስረድተውናል።
አዛውንቶች ሞተዋል፣ ህጻናቶች ሞተዋል፣ ሴቶች ሞተዋል። ማለት ያሳደጉን ትልልቅ አባቶች ራሳቸውን መከላከል የማይችሉ ሰዎች ናቸው የሞቱት። የመጀመሪያው የሰው ጉዳት ነው። ቀጥሎ ያለው ልክ እንዳየኸው ከተማው በጣም ብዙ ቤቶች ናቸው የጠፉት። ብዙ ቤቶች ተቃጥለዋል። ሰው ከቤቱ ከንብረቱ ውጭ ሆኗል። እንደገና ከዜሮ ነው የሚጀምረው ህይወት። እንደምታውቀው ባለን ላይ እንኳን ህይወት ከብዶናል። ህይወትን ማስቀጠል በጣም ከብዶናልና ኑሮን አሁን ከመጀመሪያ ነው የሚጀምረው ሰው።
ጉዳቱ እንግዲህ እንደምታየው መናኸሪያው አሁን መናኸሪያው ተቃጥሏል። ሆቴሎች ወደ ላይ ተቃጥሏል። ሆቴል ሱቆቹም ወድሟል። ሱቅ የሚባል የለም አሁን 01 ላይ ሱቅ የሚባል የለም። ይሄ የምታዩትም ሆቴል አሁን እዚህም ጋር ሆቴል ነበረ ተቃጥሏል። እንግዲህ ወደ ማዶም ጤና ጣቢያ ተቃጥሏል እያሉ ነው። እና ወደ ዝግባም ብትሄዱም እንደዛው ዝግባም ተቃጥሏል። ወደ ቅዳሜ ገበያም ተቃጥሏል። በጣም ከፍተኛ ጉዳት ነው የደረሰው።
ከዚያ ላይ ከዚህ ግቢ ውስጥ የወደመ ንብረት የስፖንጅ ፍራሽ አለ፣ ይሄ በቦንዳ ማዳበሪያ አለ፣ የወለል ምንጣፍ አለ፣ እንደገና ስጋጃ አለ። እንደገና ደግሞ አንዲት 5 ሳንቲም ዕቃ አላወጣሁኝ። በፊ አለ፣ ይሄ ደግሞ መቀመጫ 22,000 የተገዛ አለ። ይሄ ሁሉ ንብረት በቃ አንድ አልወጣም። በቃ እዚያው ነው የወደመው። በቃ ያሁን መጋዘን ነበር። ይሄ የማዳበሪያ ቤት ነው። ይሄ ደግሞ የስፖንጅ ፍራሽ ነው። ከዚህ ጋር ደግሞ ይሄ ትራስ ነው። ይሄ ቤቱ ፎቅ ነበር፣ ፎቅ ነበር። ይሄው ቦለኬቱ አለ። ከዚህ ግቢ አንድ 5 ሳንቲም ይዤ አልወጣሁም። በቃ
እንደሰማነው ነው። ያች በእንቅስቃሴ ደማቅ የነበረችው ከተማ ከአዲስ አበባ እስከ ትግራይ ዋና መተላለፊያ መስመርና የመንገደኞች ማረፊያ የነበረችው ከተማ ዛሬ ነዋሪዎቿ በውስጧ የሉም። እንቅስቃሴ አልባ ድብታ ውስጥም ገብታለች። በጥቃቱ ማግስት የመከላከያ ሰራዊት ስፍራው በኮማንድ ፖስት ውስጥ እንዲሆን አድርጓል። አካባቢው በፌዴራል ፖሊስ፣ በመከላከያ ሰራዊት እንዲሁም በክልሉ ልዩ ኃይል ጸጥታና ደህንነቱ እየተጠበቀ እንደሚገኝም በስፍራው በተገኘንበት ጊዜ ተመልክተናል። ያነጋገርናቸው ነዋሪዎችም ከኮማንድ ፖስቱ ተግባራዊነት በኋላ አንጻራዊ ሰላም ሰፍኗል ይላሉ።
ያው ህዝቡም አልተመለሰም። እንግዲህ ያው ወደፊት አላህ እንግዲህ ሰላሙን ያምጣልን ነው የምንለው እኛ።
የጸጥታ ሁኔታ ግን እንዴት ነው?
ጸጥታው አሁን ደህና ነው። አሁን ምንም ነገር የለም። ኮማንድ ፖስት ከተረከበ በኋላ ምንም የተፈጠረ ነገር የለም።
አሁን በአንጻራዊነት መከላከያ ሰራዊት ከፍተኛ ስራ እየሰራ ነው። የአካባቢው ሰላም ለመመለስ ፌዴራል ፖሊስ አለ፣ የአማራ ልዩ ኃይል አለ። ማህበረሰቡ ወደ ቦታው እንዲመለስ ጥረት እያደረገ ነው፣ እየሰራ ነው። ግን አሁንም እምነት አለው ወይ በእነዚህ ተቋማቶች ላይ ብትለኝ እምነት የለውም ሰው ከደረሰበት ነገር አንጻር እዚህ የጸጥታ መዋቅሮች እያሉ ስለሆነ ይሄ ሁሉ ጉዳትና በደል የደረሰበት እምነት የለውም፣ ጥርጣሬ አለው። ነገም የቀሩትን ቤቶች ሊያወድሙ ይመጣሉ፣ ነገም ሊገድሉ ይመጣሉ ነው የምትባለው። ከየት እንደሚመጡ አታውቅም። እና ግን አሁን ባለው ነገር ከሆነ አንጻራዊ ነው። መከላከያ በጣም ሌት ተቀን ነው የሚለፉት።
የአሁኑ የከፋ ውድመት የተስተናገደበት መሆኑ እንጂ ይህ ሲከሰት ስድስተኛ ጊዜው መሆኑን ከአካባቢው ነዋሪዎች ሰምተናል። ይህ ሁሉ ከሆነ በኋላም ግን ሁኔታው ዳግም መከሰት አለመከሰቱን እርግጠኛ መሆን ባይቻልም በከተማዋ የቀሩ ጥቂቶች የወደመ ቤት ንብረታቸውን ጥለው የተፈናቀሉ ነዋሪዎችን ኑ መልሰን ከተማችንን እንገንባ ሲሉ ይጣራሉ።
እና አሁን እየተረጋጋ ነው፣ ግን ህዝቡ መመለስ አለበት። ህዝቡ ግዴታ አሁን እንደዚህ ሆኖ አይሆንም። ግዴታ አሁን እዛ ሆኖ እቃ ጠፋኝ እንደዚህ ሆንኩ ንብረቴ የተረፈው እንኳን ማለት ነው የተቃጠለው ተቃጠለ፣ የተረፈው ግን ህዝቡ ተመልሶ መጠበቅ አለበት። በቃ ንብረቱን።
ማለት ከተወለድክበት ካደግክበት ቦታ ወዴት ትሄድ? መሄጃ አለ? ከዛ ባለፈ ሰው ፍርሃትም ይገላል እንኳ ፍርሃትም ይገላል፣ ሽሽትም ይገላል። ግን ሞታችንን ቢያንስ በቤታችን በክብር ብንኖር ብንሞት እየሞትን እንኳን አካባቢያችንን መልሰን ብንሰራ አምናለሁ። ደግሞ ከትላንት የተሻለ ነገር አለ። ክፉዎች ካደረሱብን በደል ይልቅ ዛሬ ኢትዮጵያ ውስጥ ያሉ እንደነዚህ አይነት ደጎች ያደረጉልን ነገር ይበልጣል።
በዚህ ከፌዴራልና ከክልል መንግስታዊ ተቋማት እስከ ልዩ ልዩ በጎ አድራጊ ግለሰቦችና ተቋማት እንዲሁም የማህበራዊ ሚዲያ ስብስቦች ድጋፎች የተደረጉና እየተደረጉ ያሉ ቢሆንም ነዋሪዎች ግን አሁንም የወገንና የመንግስትን አይዟችሁ ባይነትና ድጋፍ ይሻሉ።
መንግስት ደግሞ ካለ ይህን ቤቱን ያቋቁሙልናል። ያችው ወደ ቦታ የትም ቦታ ከምንሄድ የማናውቀው ሀገር ከዚያው ብንኖር ነው ደስ የሚለን። ሌላ የት እንደርሳለን? በቃ መንግስት ትክክለኛ እንደናንተ ያለው ወገን ደግሞ ወገን ለወገኑ ብሎ ተቆርቋሪ እንደዚህ ድንገት መጥቶ እንደዚህ የሚረዳን አካል ካለ እየቦታችን እንገባለን ብለን ተስፋ አለን።
እኔ ትልቅ ድጋፍ ብዬ የማስበው ሰው ወደ ቤቱ እንዲመለስ የነዚህን ሰዎች ቤቶች በምንችለው አቅም በጉልበታችን በአቅማችን ብንሰራ እኛ በተለይ እነዚህን ሰዎች ቤቶች የእናቶቻችንን ቤት የወገኖቻችንን ቤት ማንም ሊሰራልን አይችልም። የኢትዮጵያ ሕዝብ ደግሞ ከክፉዎች እጅግ የሚበልጠው ደግ ሰው ነው ያለው። ኢትዮጵያ ውስጥ በጣም ብዙ ደጎች አሉ፣ አምናለሁ። ከክፉዎች ይበልጣሉ፣ ከሚገሉን ይበልጣሉ። እነዛ ደጎች ሳይሰለቹ መልሰው ቤት እንዲኖረን ቢያደርጉን